ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ በጥያቄያችሁ መሰረት ለህፃናት ልጆቻችሁ በጣም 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 ብዙ ጥያቄ እየበዛ ስለሆነ ዛሬ አንዳንድ ነገር ይዤላችሁ መጥቻለሁ። ያው ከኔም ከልምዴ አንፃር ማለት ነው። በተለይ በጣም ፀጉራቸው ለሳሳ ህፃናት ከኋላ እና ከፊት ለማያድግ ብዙ ጥያቄ ጠይቃችሁኛል። ቅባት የሚቀባ ምን አይነት ልቀባ ብላችሁ ጠይቃችሁኛል። እንግዲህ ከውህዱ ጀምሬ አሳያችኋለሁ ማለት ነው። እንግዲህ በአሁን ሰዓት ለናይላ ያው ፀጉራችንን የተለያየ ነገር በአብዛኛው ስንጠቀመው ፀጉራችን balance ይሆናል። በተለይ ለህፃናት ያው ሁሉንም ነገር መጠቀም አንችልም። ለናይላ የምጠቀምላት በአሁን ሰዓት ሙዝ እጠቀማለሁ፣ ሬት እጠቀማለሁ፣ ምንድነው cloves ወይም ደግሞ ቅርንፉድ እጠቀማለሁ፣ የጥብስ ቅጠል ወይም ደግሞ rosemary እጠቀምላታለሁ ማለት ነው። በቅባትም ቢሆን በተለያየ አድርጌ እጠቀምላታለሁ። የሙዙን ውህድ ስትሰሩ ግማሽ የምታክለዋ ለህፃናት በቂ ነው ማለት ነው። ልክ እንደ ልጆቻችሁ የፀጉር አይነት ይወስነዋል። ትልልቅ በጣም ረዘም ያለ ፀጉር ካላቸው ትንሽ ጨመር አድርጋችሁ መስራት ትችላላችሁ። ሮዝመሪውን ቅርንፉዱን እንደምታዩት እየጨመርኩት ነው ማለት ነው። ከዛ በኋላ ያው እሷ በጣም ስለተስማማት olive oil ነው የምጠቀመው ለመፍጫ ወይም ደግሞ ከውህዱ ጋር ለማቀላቀያ። የምትፈልጉትን አይነት ቅባት መጨመር ትችላላችሁ። በአሁን ሰዓት የሽንኩርት ውሃ መጠቀም ጀምሬላታለሁ። 2 አመት እስኪሞላት አልጠቀምም ነበረ። Vitamin E oil ብንጨምርላቸው በጣም አሪፍ ነው። ይሄኛውን ከምትገዙ በእቃ ያለውን ብትገዙ በጣም አሪፍ ነው ማለት ነው። ይሄኛው ለመጨመር ለእኔ ምንም አልተመቸኝም። በእቃ ያለውን ቅባቱን የ vitamin E ቅባት ብላችሁ ብትገዙ በጣም አሪፍ ነው። ከዛ ይሄንን ቀላቅዬ እፈጭላታለሁ ማለት ነው። Aloe vera ወይም ምንድነው ስሙ olive oil እሱን ጨምሬያለሁ። እንደገና ደግሞ የ aloe vera ወይም ደግሞ ሬቱንም ጨምሬዋለሁ አንድ ላይ። ከዛ ይሄንን አድርገን እናጠለዋለን በደንብ ቆንጆ አድርገን። ከዛ በኋላ ይሄ vitamin E oil ወይም ደግሞ vitamin E ቅባት ጨምርለታለሁ ትንሽ። ይሄ ምንም አልተመቸኝም እንትን ለማለት እና በእቃ የሚሸጠውን ነው በሚቀጥለው እስከምገዛው፣ ይሄ እስከሚያልቅ ነው እንጂ። ይኸውላችሁ ስጨምር ይሄ ምንም አይመቸኝም። ይኸውላችሁ እጄ ላይ ምናምን ነው የሚወጣው። እና ከገዛችሁ ይሄን አትግዙ። ከገዛችሁ በእቃ የሚሸጠውን ቅባት ግዙ። ይሄ የ vitamin E ማለት ነው። ያው ለቆዳም ለፀጉር ለሁሉም ነገር vitamin E በጣም ጠቀሜታ አለው ታውቃላችሁ። ለቆዳም ለተለያየ ነገር ለፀጉራችንም ቢሆን በጣም ጥቅም አለው። ከውህዶች ጋር ቀላቅለን የምንሰራው እንግዲህ ናይላ ታውቃላችሁ eczema አለባት፣ አሁንም አለባት። ያው እንደ በፊቱ ባይሆንም እግዚአብሔር ክብር ምስጋና ይግባው ቀንሷል። እና በጣም ፀጉሯ ማያድግ በጣም በጣም አስቸጋሪ ነበር። ሆስፒታል ሁላ ገብታ ነበር፣ እሱን ታውቃላችሁ። እና በጣም ቆዳዋ በጣም sensitive ነው። በጣም አስቸጋሪ ወይም ደግሞ የማይጠቅም በጣም ጎጂ ነገር መጠቀም አልችልም ለሷ sensitive ቆዳዋ ስለሆነ ቀስ እያልኩ ነው ያስለመድኩላት ውህዶችን ሁሉንም እንዳሁኑ እንዳሳየኋችሁ። ይሄኛው ኢትዮጵያ ስንሄድ ነው ገና የሚገርማችሁ ይኸው ልዩነቱ የፀጉሯ። አሁን ከኢትዮጵያ ከተመለስን ቢያንስ 7 ወር ምናምን አይሆነንም እና በጣም ልዩነት አለው። ከተመለሰች በኋላ ራሱ ባዶ ነበረ፣ ባዶ ነበረ ፀጉሯ። ታውቁታላችሁ ብዙ ጊዜ ምንም የሚያድግ እንኳን አይመስልም። ምክንያቱም steroid cream ወይም ደግሞ ለ eczema ዋ ተብሎ የሚሰጣት ክሬም ጭንቅላቷንም ስለምትቀባው ፀጉሯን በጣም ይበላው ነበረ። በጣም ሲበላው እንግዲህ ምንም ነገር ብትጠቀሙ ከውስጣችሁ ጤና ከሌለ ምንም ብትቀቡ አይሆንም ማለት ነው። ይሄኛው የሚገርማችሁ የዛሬ አመት ነው። May 14 የዛሬ አመት ነው። እና ፎሮፎር ይሄ ጭንቅላቷ ፎሮፎር ሳይሆን ይሄ የ eczema ው ነው ራሱ። እና ፀጉሯ እንዴት እንደበላው እዩት። እና በአመቱ ደግሞ ፈጣሪ ይመስገን በጣም ልዩነት አለው። እኔም ደግሞ አልሰለችም ማለት ነው። ስለማልሰለች ይዤዋለሁ። እንግዲህ eczema ዋም አቁሟል። ክሬሟንም ይሄ መድኃኒቱን ሐኪሞቹ የሚሰጡትን እሱንም አቁሜላታለሁ ማለት ነው። እና ፀጉራቸው ከኋላ እንደዚህ አሁን ፀጉራቸው የሚበላ ከኋላ እንደምታዩት ጥሩ ፀጉር እንዲወጣ ያግዘናል። ውህድ በየጊዜው ስናጥባቸው ስናጥባቸው እንደዚህ እየሰራን ብንቀባቸው አንደኛ ለፀጉራቸው እድገት ጥሩ ነው። ሁለተኛ ነገር ደግሞ ጤነኛ ፀጉር እንዲሆን ያደርግልናል። የሚሸጡ ነገሮች በአብዛኛው ብዙ ኬሚካል ምናምን ስለሚኖራቸው ሙዝ የሚጎዳ አይነት ነገር አይደለም። የተልባ ማሳይቻችኋለሁ ከዚህ በፊት። መስኪ አንዳንድ ጊዜ ትጠይቁኛላችሁ፣ የተለያየ ነገር ለምን እንጠቀማለን ትሉኛላችሁ። የተለያየ ነገር መጠቀማችን የሚጠቅመን ለምንድን ነው? Balance እንዲሆን ያደርገዋል ፀጉራችን። ፀጉራችን ሁላችንም የተለያየ ፀጉር ስላለን ሁሌ ፕሮቲን ያለው ነገር ብቻ፣ ለምሳሌ ሙዝና አቮካዶ ብቻ በየቀኑ ብንቀባ፣ እሱን ከምንቀባ እየቀያየርን እየቀያየርን ዛሬ ይሄን ነገ ያንን፣ በዚህ ሳምንት ይሄንን በዛ ሳምንት ያንን ብንቀባው ፀጉራችን balance ሆኖ በጣም የሚያምር ነው የሚሆነው ማለት ነው። እና ለልጆቻችን ደግሞ ከ1 አመት በታች ለሆኑ እውነት ለመናገር ብዙ አይነት ነገር ባንቀባቸው ጥሩ ነው። ከ7 ወር በኋላ ቢያንስ ሬት ወይም ደግሞ aloe vera እሱን ጄሉን ብቻ አውጥተን እሱም ቅብት ማድረግ እንችላለን። አይታችሁ ቆዳቸው ላይ፣ ያው ለቆዳም በጣም ጥሩ ነው። እኔ እስከማውቀው ድረስ በብዙ በሐኪሞችም በምንም የታወቀ ነው። የ aloe vera በጣም ይሸጣል ለቆዳም ማለት ነው። ስለዚህ ቆዳቸው ላይ እየሞከራችሁ በትንሹ አድርጋችሁ እየሞከራችሁ መጀመሪያ ሙዙን ታስለምዷላችሁ። ሙዙ የሚስማማት እንደሆነ ካወቃችሁ cloves ወይም ደግሞ ቅርንፉድ ትጨምሩበታላችሁ። ከዛ በኋላ ደግሞ ቀስ ብላችሁ የምንድነው rosemary ውን ትጨምራላችሁ። እንደዛ እያደረግኩኝ የሚስማማትን፣ coconut oil አይስማማትም ለናይላ። ኮኮናት ፀጉሯ አይወድም። Coconut oil አይስማማትም። ለእኔ ደግሞ በጣም ይስማማኛል። እንቁላል allergic አለባት። ያው ለምግብ ለምትበላ መብላት አትችልም። እንቁላል መብላት ስለማትችል ፀጉሯንም ከነካት በቃ አትችልም። ስለዚህ እንቁላል አላስገባም ማለት ነው። የሚመቸው አለ፣ የማይመቸው አለ። እንቁላል ደግሞ ለእኔ ፀጉር በጣም ይስማማኛል። ሁሌ የምምላችሁ ያንን ነው። አሁን ለእኔ ልጅ አይስማማትም እንቁላል፣ ለእኔ ደግሞ ይስማማኛል። የሚስማማውም የማይስማማውም አለ። ስለዚህ ቆዳቸው ላይ ሁሉም ነገር በትንሹ እየሞከራችሁ መቀጠል ትችላላችሁ። እየጨመራችሁ እየጨመራችሁ መሄድ፣ ሁለቱን ነገር እያደባለቃችሁ ከዛ ሶስቱን ነገር ትጨምሩላቸዋላችሁ ማለት ነው። በደንብ አድርገን ከቀባናቸው በኋላ መሳጅ በደንብ ሰጥተናቸው በፌስታል እፍን እናደርገዋለን። እንዳያችኋት ናይላ ይህንን የቀላቀልኩት ነገር ሁሉ እንደሚመቻትም እንደምታውቁት እስካሁን ድረስ ስቀባት ፀጉሯን ምንም አትነካውም፣ አያሳክካትምም፣ አትነካውምም። ምክንያቱም የሚስማማትን ነገር ስላወቅኩላት ማለት ነው። የተረፈውን እንግዲህ እኔ እንደዚህ ጨማምሬበት፣ እንደምታዩት እንቁላል አልጨመርኩም ለሷ፣ ስለዚህ ለእኔ ጨምራለሁ። ጨማምሬበት ለራሴ እጠቀመዋለሁ ማለት ነው የተረፈውን። ትንሽ ሽንኩርት ውሃም ጨምሬበታል። ሽንኩርት ውሃ በጣም ይጠቅማል። ያው ሽታውን ካስቸገረን ነው እንጂ በጣም ነው የሚጠቅመው። ያው አሁን ላይ ግዴታ ለእኔም ስለሚያስፈልገኝ ነው። ከዛ አደራ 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 የምላችሁ በጣም ህፃናት ከሆኑ ስታጥቧቸው፣ በተለይ እንደዚህ አይነት ውህድ ስትሰሩ ወደ ታች አድርጋችሁ ብታጥቧቸው ጥሩ ነው። ወደ አይናቸው እንዳይገባ እንዳያቃጥላቸው ወደ ታች አድርጋችሁ ብታጥቧቸው በጣም አሪፍ ነው ማለት ነው። በውሃ ብቻ ማለቅለቅ መጀመሪያ በውሃ ብቻ ካለቀለቅን በኋላ ያው ታውቃላችሁ የምጠቀመውን እኔ በአብዛኛው ሻምፖ ብዙ አይነት አልጠቀምም። ቤት ውስጥ ነው የምሰራው። ሻምፖ በሳሙና በዶቭ ሳሙና ማለት ነው።
በሱ ጥብ ካረኳት በኋላ እንደዚህ አስይዤ ፀጉሯ አይያዝም ነበር። አሁን ግን መያዝ ጀምሯል። እንደዚህ አስይዝላትና ገላዋን አጥቤ ስጨርስ ከዛ በኋላ moisturize አረግላታለሁ ማለት ነው። እንግዲህ ዱግሮ የቀባኋት ነበረ። አሁን ደግሞ ይህንን ስለገዛን ያው ስላለኝ ቅባቱ ይህንን እጠቀምላታለሁ። መጀመሪያ ማረገው በእርጥቡ እንትኑን ምንድነው ፀጉሯን ብቻ moisturize አደርገዋለሁ። እርጥብ እንዳለ ማለት ነው። ይሄ ፀጉራቸው ደረቅ ለሆነ ለማንኛውም ፀጉር በጣም አስፈላጊ ነው። እንዳለ እንደዛ አጥባችኋቸው ወዲያው ቡፍ አርጋችሁት freeze አርጋችሁት መተው በጣም መጥፎ ነው። ወዲያው በእርጥቡ moisturize ብታደርጉላቸው አያስቸግርም፣ ለማበጠር አያስቸግርም፣ ለመስራትም አያስቸግርም። ብታስይዙትም ብትሰሯቸውም ምንም አያስቸግርም ማለት ነው። እንደዚህ አርጋችሁ freeze ም እንደዚህ አርጋችሁ መተው የምትፈልጉ ከሆነ ግን ቅባት moisturize አርጋችሁ ብተው ጥሩ ነው። ይሄኛውን እንግዲህ ቅባት ሁለት አይነት ይሄኛው አለኝ። ይሄኛውን ከ1 አመት በታች ለሆኑ አንድ አይነት ቅባት ብቻ አይታችሁ አንድ ቅባት ብቻ ይሄን ነበረ እኔ የምቀባት ከ1 አመት በታች እያለች። ይሄንን የ Jamaican castor oil ውስጥ ውስጡን ቆዳዋን በትንሹ ቀባት ነበረ። ይሄንን አሁን ግን የምቀባት ምንድነው? በቀደም ለታ አሳይቻችኋለሁ። የ rosemary፣ የቅርንፉድ፣ የዝንጅብል እንደገና ደግሞ የ aloe vera ቅባት አንድ ላይ ቀላቅዬ ሰርቼ ይሄንን ነው የምቀባት። አሁን ለእኔም ለእሷ የምንቀባው ይሄ የ hair grow ቅባት ቤት የምሰራውን እሱን ነው የምቀባት ማለት ነው በአሁን ሰዓት። ህፃናት ግን ለሆኑ የምመክራችሁ ያው ቢያንስ ቢያንስ ስንት ልበላችሁ፣ ቢያንስ 10 ወር ወይም ደግሞ አንድ አመት እስከሚሞላቸው ድረስ የ baby oil ወይም ደግሞ እንደዚህ Jamaican castor oil ወይም ንጹህ ዜኒት ራሱ የኢትዮጵያ ዜኒት በጣም ጥሩ ነው። ከዛ በኋላ ማሳጅ በጣም አስፈላጊ ነው። ማሳጅ ትሰጧቸዋላችሁ። ማሳጅ ፀጉራቸው እንዲበዛ በጣም ይረዳናል ማለት ነው። ከዛ ያው እንደዚህ መተው ስለማልፈልግ በወፋፍራሙ አድርጌ እሰራላታለሁ። ያው የልጆች ፀጉር በአብዛኛው እንደ ተፈጥሯቸው ነው። የኔ ድሮ ህፃን እያለሁ ከፊቴ ገባ ያለ ነው፣ አያድግም ከፊቱ። አንዳንድ ልጆች እንደዛ ነው፣ የፈለገ ብታደርጉት ተፈጥሯቸው ነው። ትንሽ እስከሚያድጉ ድረስ ከፊታቸው ያስቸግራል። ከጎኑም የሚተኙበት ስለሆነ የፊቱ የጎኑ እንዲያድግልን ምን ማድረግ አለብን? አንዳንድ ጊዜ ቁጥርጥር ራሱ ምንሰራቸው አሁን እንዳያችሁኝ ከታች ያለውን ልቅም አድርገን ሰርተን ቁጥርጥሩን ወደ ላይ ማምጣት እንችላለን። ይሄኛው አሰራር የሚጠቅመው ለምንድን ነው? የጎኑና የጎኑ እንዲያድግልን ይረዳዋል ማለት ነው። ስለዚህ እንደዚህ ከጎኑ አንስቼ እሰራዋለሁ ማለት ነው። ከጎኑ አንስቼ ወደ ላይ አደርገዋለሁ። ይሄንን ነገ አሁን ለምሳሌ ይሄ የፀጉር ማሳደጊያ ቅባቱን ቅብት አረጋትና ማሳጅ አድርግላትና እተወዋለሁ። ከ4 ቀን በኋላ ምናምን ፀጉሯ ከተበላሸ ፍትት አድርጌ ድጋሚ ቁጥርጥር ሰራላታለሁ፣ በወፍራሙ ማለት ነው። ያው ልጆች ብዙም አናታቸው ስለማይችል ጥብቅ አድርገን መስራት አያስፈልገንም። እንግዲህ መጨረሻ ይሄን አድርጌ ሰርቻታለሁ። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁን በጣም እናመሰግናለን። ኢትዮጵያ ሀገራችን ሰላም ያርግልን። ሰላም ሁኑ። ቻው።